የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ላለፉት 60 ዓመታት በኢትዮጵያ ሙዚቃ ላይ ነገሰበት። አሁን በክብር ጥር 3 በሚሊኒየም አዳራሽ ከኢትዮጵያ ሙዚቃ በክብር ይሸኛል። ተወዳጁ አቀንቃኝ ጋሽ ማህሙድ አህመድ እዚህ ነው ያለው። ለክብር ዶክተር አርቲስት ጋሽ ማህሙድ። ጋሽ፣ cheers, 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 cheers። Wow! እንኳን ለዚህ ቀን አበቃ ጋሼ።
እንኳን አብሮ
እንዴ መታደል እኮ ነው ጋሼ፣ አይደለ? ደስ ይላል አይደለ? ስሜቱ አይደለ?
እንዴ በጣም። በጣም።
ኦ ጥሩ ነው ያለኸው። እንኳን ደህና መጣህ እያሉ ነው። ኧረ አሁን ስንት ዓመት ሆነ ማለት ነው? ስንት ዓመት ሆነ?
84።
84። Wow ደስ ይላል። 84 ከ60 ዓመት በላይ በሙዚቃ ህይወት 60 እንዴ በጣም 60 ዓመት
የ1 ዓመት ልጅ ሆኜ ነው የጀመርኩት።
21 ዓመት ላይ wow። ስለ ቤተሰቦች እስኪ ንገረኝ።
ቤተሰቦቼ ከሀገር ቤት ነው የመጡት።
እሺ።
አባትና እናቴ ከዛ ነው የመጣው፣ አዲስ አበባ ውስጥ የተገናኙት።
እሺ።
ሁለቱም ለየግላቸው ነው የመጡት።
እሺ።
ግን በኋላ እንዴት እንደተጋቡ ሲያደርጉኝ እናቴን በማርትሬዛ ብር ነው ያታለሏት እና ያገቧት። እና እንትን አሜሪካን ግቢ ሆነው አባቴም ሌላ ሴት ልጅ ትልቅ አለቻት።
እሺ።
እናቴም ወንድ ልጅ ሌላ ትልቅ ወልዳ መታለች።
እሺ።
እኔ ተረግዤ አሜሪካን ግቢ ውስጥ ነበርኩኝ። እሷ እንዴት እንደመጣች ከአገር ቤት እንዴት እንደመጣች ስትናገር የልጇ አባት አስቸግሯት ነበር።
እሺ።
አስቸግሯት እባክሽ ሂጂ ብትፈልጊ ምንም እንትን አትበይኝ፣ እንደውም ስም የሚያስጠራ ልጅ ብትሰጪኝም አልፈልግሽም ሂጂ ሲላ ብላት ነው ወደ አዲስ አበባ መታ አባቴን ያገኘቻቸው።
Wow!
በኋላ ልጅ ተወለደ። ማን ተወለደ? ማህሙድ።
ያው አይደል ስም የሚያስጠራ።
እና ሽማግሌዎች ግን ለሽማግሌዎች ነገረች፣ እባካችሁን ልጄን ሁለት ላድርገው ልቀመጥ፣ ይሄ ሰውዬ አስቸገረ ምናምን ብላል። እሱ ደግሞ እምቢ
አልፈልግም
አልፈልግም፣ ምንም ነገር አልፈልግም፣ ትሄድልኝ ይላል። በቃ እና በይ ሽማግሌዎቹ በይ እንደ ከሌ ስም የሚያስጠራ ልጅ ውለጂ እግዚአብሔር ይስጥሽ ብለው መርቀዋት ማህሙድ ተወለደ።
ምርቃቱ በትክክል ሰርቷል። Wow! ከዛ አሜሪካን ግቢ ስትኖር መቼም በልጅነታችን ብዙ የምንመኘው ነገር አለ። አሁን በልጅነት ምን መሆን ትፈልጋለህ ቢባል አንድ ሰው ፓይለት ይላል፣ ዶክተር ይላል። ጋሽ ማህሙድ በልጅነቱ ልክ እንደዛ ሁሉ አቀንቃኝ መሆን እንደሚፈልግ ይናገር ነበር ጋሼ?
አይናገርም ነበር።
አታውቅም?
በጭራሽ አልናገርም ነበር።
ምን መሆን ነበር?
ምክንያቱም ከአሜሪካን ግቢ ደግሞ የ3 ዓመት ልጅ ሆኜ ነዋ ወደ አርበኞች ትምህርት ቤት ፊት ለፊት ግሪኮች ሜዳ የመጣሁት።
እሺ።
ስለዚህ የምመኘውን ኳስ የግሪኮች ሜዳ ውስጥ ባስኬትቦል አለ፣ የቴኒስ ሜዳ አለ፣ የእግር ኳስ ሜዳ አለ።
አዎ እግር ኳስ፣ እሺ።
እና አቶ ይድነቃቸው እንደውም እዛ ነበር የሚለማመዱት። መጣ እና እዛ ኳስ ተጫዋች ነው እንጂ ወይም ኳስ ተጫዋች ልሁን ወይ ዘፋኝ ልሁን አላውቀውም።
Wow! እሺ።
ግን እዛ ሰፈር አድጌያለሁ። ጉለሌ።
በጣም ጎበዝ በረኛ ነበርክ። ኳስ ታዲያ ምንም
አቶ ይድነቃቸው ከዛ ሲመቱ ፖርተሪ ከሳተ እኔ ያገኘኋታለሁ። በዛው ተማርኩኝ።
ከዛ
ነጸረ አቶ ነጸረ ነው ያስተማረኝ።
ምን ያህል ጊዜ እግር ኳስ ተጫወትክ በረኛ ሆነ?
ትምህርት ቤት ነው በረኛ የሆንኩ በብዛት። ለትምህርት ቤት ኳስ ጨዋታ ከትምህርት ቤት ከትምህርት ቤት ጋር ሲወዳደር እኔም የእኔ ትምህርት ቤት በደንብ ያሸንፍ ነበር።
አዎ ምክንያቱም ጎል አይገባማ። እንዴት ይገባል? አይገባም። Wow! ከዛ በኋላ በህይወት አጋጣሚ ዘፋኝ የሆንክበት ጊዜ ታስታውሰዋለህ ጋሼ?
12 ወይም የ13 ዓመት
ታዳጊ እያለ
እድሜ ላይ ነኝ እና ቤተሰቦቼ አባቴ ስራ ፈቱ።
እሺ እሺ
ስራ ሲፈቱ እናቴ ደግሞ እንጀራ እየጋገረች ጉልት ትወጣለች።
እሺ
እኔ ደግሞ ሊስትሮ ጫማ እጠርግ ነበር።
እሺ
ለ6 ዓመት ጠርጌያለሁ።
እሺ
ግን ሊስትሮ እንጨት ላይ ተቀምጬ የጠቅል ሬዲዮ ጣቢያ ማክሰኞና ሐሙስ የነጥላሁንን ዘፈን ይለቅ ነበር።
አዎ
ማክሰኞና ሐሙስ ደንብ ነው።
እሺ አንተ ጫማ እየጠረግክ?
ጫማ no፣ ጫማ ሳጥኔ ላይ ቁጭ ብዬ ነው የማዳምጠው።
እሺ እሺ
አዳምጬ ማታ አዳምጬ ጠዋት ወደ ተማሪ ቤት ሲሄድ ክፍል ውስጥ በእረፍት ሰዓት እጫወታለሁ፣ እዘፍናለሁ።
ትዘፍናለህ? እሺ
በዛው የወላጆች ቀን በትምህርት ቤት ሲዘጋጅ ዘፈን መጋረጃ ሲከፈት ዘፈን አለ።
እሺ
ማን ነው የሚዘፍነው? ማህሙድ።
Wow! የማንን? የጋሽ ጥላሁንን?
የጋሽ ጥላሁንን። የዛን ጊዜ አልቻልኩም።
አልተመቸ።
አዎ አልቻልኩም፣ ዝንዝንሽን አልቻልኩም፣ ምን ልሆን እኔ ላልኩ።
አዎ Wow!
እሱን ነበር እንትን የሚደረግ
Wow!
እና ተማሪ ቤት በዛው ትምህርት ቤት እንትን ብዬ ትምህርቴን እስከ ስምንተኛ ክፍል አጠናቅቄ ግን የስምንተኛ ክፍል ፈተናን ማለፍ አቃተኝ።
ምን ነው ሙዚቃው?
አንደኛ ችግሩ ነው።
የምን?
የኑሮ ቤተሰቤን እንትን የማድረግ አዎ የማስተካከል ጉዳይ ምናምን ተጠቃሎ መጣና ከዛ ከጫማ ጠራጊነት ጎረቤቴ ከግብፅ ሀገር የመጣ ጠበቃ
ማስተዳደር። እሺ
ራስ ኃይሉን ቤት ተከራይቶ night club ሊያደርገው ነው ይፈልጋል ሊያደርገው ነው የሚባል ወሬ ጆሮዬ ጥልቅ አለ።
እሺ
ኧረ አልኩኝ። አሁን እናቴን ጠራሁና እናትዬ ሸምሲያ እባክሽን ይሄ ሰውዬ እኮ night club ሊከፍት ነው፣ እዛ ቀለም ቀቢ ከአናጢ ጋራ ምናምን ሰራተኛ አቀባይ ቢያደርገኝ ደስ ይለኛል አልኳት።
እሺ
በዚህ እድሜ አሁን አንተ ትችላለህ አለችኝ። ግድ የለሽም አልኳት።
እሺ
አንቺን ለመርዳት ነው እንጂ ለሌላ ነገር አይደለም። በልሽ አለችና ሄደችና ጠየቀችው። ስትጠይቀው ና አለኝ።
እሺ
ወሰደና ከአናጢ ጋር አገናኘኝ።
እሺ
አናጢ ጋር አቀባይ ሚስማር ምናምን ሲመታ አያለው፣ እኔም እመታለሁ። እንትን በቃ እንደሱ እያልኩ አናጢ ሲጨርስ ቀለም ቀቢው ጋር አስገባኝ።
እሺ
ከቀለም ቀቢው ጋር ደግሞ ቤቱን ስቀባ ምን ስንል ምን ስንል አንድ ትልቅ አርቲስት ደግሞ የታወቀ አርቲስት እዛ ስዕል ሲሰራ ዝም ብዬ አይ ነበር፣ እመለከታለሁ።
እሺ
ከዛ ጨረሰና ጠቅላላ እንትኑ ታድሶ ሲያልቅ ክለብ እንደሚደረግ አውቃለሁ።
አዎ night club። እሺ
አዎ በጣም ጥሩ የሆነ ክለብ ሆኖ አሁን ይሄ አልቋል። ከአሁን ምን አደርግሃለሁ መሰለህ፣ ከወጥ ቤት ሰራተኞች ጋር አገናኝሃለሁ። እነሱ የሚሰሩትን ተመልከት እና ከዛ በኋላ ደግሞ አንተ ማታ ማታ ለእንትኖች ለሙዚቀኞች ለሌላው ታቀርባለህ ተባልኩ።
ለባንዱ
እሺ
እሺ
ጥሩ ወጥ ቤት ወጣኝ።
ደስ ይላል።
አዎ፣ ጥሩ ወጥ ቤት ወጣኝ። ከዛ እነ ጥላሁን ነፍሱን ይማር፣ ተፈራ ካሳ፣ እሳቱ ተሰማ፣ ተዘራ ኃይለ ሚካኤል፣ ታምራት ሞላ፣ አባይ በለጠ እዚህ የመጡ ሲጫወቱ እኔ ወጥ ቤት ሆኜ አዳምጣለሁ። ለእነሱ ሲመጡ ጥሩ ሳንዱች እሰራለሁ፣ ጥሩ እንትን አቀርባለሁ።
ምግብ
መሐሙድዬ ደህና ነሽ ወይ እንደምን አለሽ? መጣን መጣን እንግዲህ ጥሩ እንትን እንፈልጋለን ሲሉ እሺ። አሁን ምን ይሆናል? ከስንት ጊዜ በኋላ ኦርኬስትራው የክብር ዘበኛ ኦርኬስትራ እና ዘፋኞቹ ተጠቃለው ወደ ድሬዳዋ ይሄዳሉ። Night club ውስጥ የሚሰሩት ሻለቃ ግርማ አድጎ፣ ሳህሌ ደጋጎ የዛን ጊዜ 10 አለቃ ነበረ። ሳህሌ ሻምበል ግርማ አድጎ፣ ሻለቃ ግርማ አድጎ የዛን ጊዜ 100 አለቃ ነበሩ። ሻለቃ ግርማ አድጎ አኮርዲዮን ነው የሚጫወቱት። ሳህሌ ደጋጎ ሳክስፎንና ክላርኔት ይጫወታል። Drummer ከኋላ አለ፣ አሰፋ ኃይሌ ወይንም እስጢፋኖስ ነው የሚመሩት። አሁን ዘፋኞቹ ተነስተው ወደ ድሬዳዋ ሲሄዱ እኔ የኮንጎ ዘማቾች ደግሞ ይመጣሉ። የኮንጎ ዘማች እና የኮሪያ ዘማቾች ይመጣሉ እና ያን ቤት እንደምንም ጥርቅም ብሎ መዓት ህዝብ ገብቷል። እነሱ ዘፋኝ የለም፣ ሙዚቃ ብቻ ነው የሚሰራው። በኋላ የእንትናን ዘፈን፣ የተፈራ ካሳን ዘፈን፣ የተዘራ ኃይለ ሚካኤልን ዘፈን የዛን ጊዜ በ53 ለ54 አጥቢያ ቀዳማዊ ኃይለ ሥላሴ ቲያትር አቅርበው ነበር። እና የዛን ጊዜ ይህም አለለካ እና አልጠላሽም ከቶ በጣም ዝና ያለው ዘፈን ነበር። እኔ አጥንቼዋለሁ፣ በቃል ያውቀዋለሁ። እነሱ በሙዚቃ ሲሰሩ ቀስ ብዬ ሄድኩና ይህችን ዘፈን ልሞክራት እባካችሁ ምናምን፣ ትችያለሽ አሉኝ። ሻለቃ
እሺ።
ትችያለሽ አሉኝ። እሞክራለሁ። ተጀመረ፣ ኦርኬስትራው ተጀመረ። ዘፈንኩኝ። ህዝቡ ስጨርስ bis እንደገና
ይደገም።
እንደገና ይደገም፣ ይሄም አለ ለካ። ከዛ ደግሞ አልጠላሽም ከቶ ስጫወት ጊዜ ቢያሳየኝም ጥፋትሽን አጉልቶ እኔ እንዳንቺ አልሆንም አልጠላሽም ከቶ እኔ እንዳንቺ አልሆንም አልጠላሽም ከቶ ጥፋት ሳላጠፋ እንዲያው ከምትሸሺ ያለፈውን ፍቅር
እባክሽ አስታውሺኝ። ይሄ እሺ።
በቃ የኮንጎ ዘማች እና የኮሪያ ዘማች ቤቱን ሞልቶታል።
ድብልቅልቅ።
አምጣው አልጠላሽም ከቶ መለሱት። ይህን ዘፋኝ አምጡታል። እና የቤቱ ባለቤት ቀስ ብሎ እያለ እየመጣ stage ኡ አጠገብ እነዚህን stage ኡ አጠገብ ሆኖ ያየኛል። ተገርሞ ነው የሚያየኝ።
አዎ እንዴ።
ማህሙድ ነው አይደለም። ስጨርስ ግብፃዊ ነው። ስጨርስ يا الله تعرف تغني፣ يا الله የእግዚአብሔር ያለ ዘፈን መዝፈን ትችላለህ ይለኛል። ኧረ እንደው ለመሞከር ነው እንጂ no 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 no።
ትችላለህ።
ትችላለህ። ከነገ ጀምሮ
ወጥ ቤት አይደለህም።
ወጥ ቤት አትገባም። ሱፍ ይገዛልሃል፣ ሸሚዝ ይገዛልሃል፣ ክራባት ይገዛልሃል፣ ጫማ ይገዛልሃል። Stage ላይ
የትዝታው ንጉሥ ያኔ ተወለደ ማለት ነው። እኔ እንደዛ ነው የገባኝ።
አንድ ነገር ልንገርህ፣ እዛው ሆኜ የእነዛ ኦርኬስትራዎች ሻለቃ ግርማ አድጎ አላወቅሽልኝምን ፈጥረው የሰጡኝ የዛን ጊዜ እዛ ቤት ነው።
ከአንቺ በቀር ሌላ
ብሞት አልመኝም ግን እስካሁን ድረስ አላወቅሽልኝም።
Wow! ይሄ ራሱ ያኔ የተወለደ ማለት ነው። የሚገርም ነው።
የዛን ጊዜ ነው የተሰጠኝ። እና ዘፈን ሌላም ብዘፍንም ለእኔነቴ የኔ ማሳወቂያ ማህሙድን ለማሳወቂያ የወጣው ዘፈን አላወቅሽልኝም።
Wow! ይሄ በጣም ተወዳጅ
በጣም። እና ከዛ ወደ ክብር ዘበኛ ልትቀጠር ትሄዳለህ ወይ ይሉኛል ሻለቃ። ከተገኘ አልጠላም፣
እንዴ አልጠላም፣
ካልተገኘ ሌላም ቦታ ሞክራለሁ አልኳቸው።
እሺ።
ምድር ጦር ሄድኩ። ደብረ ብርሃን ካልሄድክ አለኝ። ፖሊስ ሄድኩ። ዶሬ ሚ ፋ ሶል ላ ሲ ዶ ታውቃለህ ወይ አለኝ። አላቅም አልኩ። አላቅም።
ምክንያቱም
እኔ የማውቀው የከሌን ዘፈን ዝፈን በሉኝ ልዝፈን እንጂ ሌላ ዶሬ ሚ ፋ ሶል ላ ሲ ዶ ምን እንደሆነ አላቅም።
እንጂ ኖታ
Scale ነው አሉኝ። እሺ scale መሆኑን እናንተ ነገራችሁኝ፣ ግን አላቅም አልኳቸው። ካላወቅማ ምን ይሰራል? ካላሳወቃችሁኝ እንዴት ይሰራል? አይሰራም።
አይሰራም። ያው
እንዴት ካላሳወቃችሁኝ እንዴት አይሰራም አልኳቸው። በኋላ ተውኩት። መጣው ተመልሼ ሻለቃ ግርማ አድጎ ክብር ዘበኛ ይዘውኝ ሄዱ።
እኔ ግን ጋሽ ማሜ የጥላሁን ገሰሰን ዘፈን ሊስትሮ የምጠርግበት ሳጥን ላይ ቁጭ ብለህ እያዳመጥክ ትምህርት ቤት ሄደህ ታቀነቀናለህና ከጋሽ ጥላሁን ጋር መጀመሪያ ስትገናኝ ምን ተሰማ?
ከጥላሁን ጋር ስገናኝ እኔነቴን ረሳሁት።
በቃ።
ለምን ጥላሁን ገሰሰ ማለት ማን ነው? እስቲ ሚዛን ላይ አስቀምጠን። ኃይለኛ ሰው ነው። ድምፁን በፈለገው አይነት የሚጫወት የነበረ ሰው ነው። እንዲህ አድርገው እንዲህ አድርጋት፣ ይቺን እንዲህ ብታደርጋት ጥሩ ነው የሚል ማንን ታገኛለህ? ጥላሁን ግን በደንብ አስተካክሎኛል። አልዋሽም። አንድ ጊዜ እንደውም ልንገርህ፣ ስቀን ተጫውተናል የሚል እንትን ዘፈን ነበረኝ። እና ክለብ መኮንኖች ክለብ ስጫወት ያለፈው አይነሳ ምን ያደርግልናል፣ በፍቅር ጊዜያችን ዓለምን ቀጭተናል፣ እንዳሁኑ ሳይሆን ስቀን ተጫውተናል ተጫውተናል። ጥላሁን ያየኝ ነበር ስዘፍን ያየኝ ነበር እና ጨርሼ ስወርድ መጋረጃውን ከፍቼ ጥልቅ ስል ድርግም አደረገ።
ስትዘፍን አንተ በጥፊ?
በጥፊ መታኝ።
ለምን?
ቆይ ልነግርህ ነው። ድንግጥ አልኩና እንደዚህ ያዝኩና ምን ነው ምን አደረግኩ? መዘነጡ ነው። መዘነጡ ነው አለ። ምን አደረግኩ? መዘነጡ ነው። እስቲ ያረከውን ታውቃለህ አለ። ሁለተኛ ሁለተኛ
አፍህን ይሄ አስተያየቱ ጠቀመህ?
መጥቀም ብቻ ሳይሆን እንትን ምንድን ነው ገራኝ።
Wow! የልብ ጓደኛ አያችሁ፣ ስህተቱን አይቶ እንኳን አልደበቀም፣ አስተካከለው። የትዝታው ንጉሥ አየህ፣ በጓደኞቹም እንዲህ guide ሲደረግ ነበር። በጣም ደስ ይላል እውነቱን ለመናገር።
እውነቴን ነው የምልህ።
Wow!
ነፍሱን ይማር። ሁልጊዜ አንድ ነገር ስፈጥር ያየ ነበር። ወይ ፍቅርን እንደምን ልንገርህ አንድ ሌላ ደግሞ ታሪክ፣ ወይ ፍቅርን ከሮሃ ባንድ ጋር ስሰራ ልጨርሰው እንትን ብያለሁ፣ ግን እሱን ማስፈቀድ አለብኝ። መጀመሪያ የተጫወተው ወይ ፍቅርን እሱ ነው።
ነው እንዴ?
ደራሲው ተዘራ ኃይለ ሚካኤል ነው። የዜማው ደራሲ። የግጥሙ ደራሲ አፈወርቅ ዮሐንስ ናቸው። እና ሄጄ ጠየቅኩት። ዜማ ደራሲው ከፈቀደልህ ግድ የለኝም ስራው አለ።
እንዴት ደግ ነው።
እሺ አልኩት። የዜማ ደራሲውን ጠየቅኩት፣ ፈቀደልኝ። የግጥሙ ደራሲን ለመጠየቅ እሳቸው ነፍሳቸውን ይማር ሞተው ነበር።
እሺ።
ግን ልጆቻቸውን ጠየቅኩ።
አስፈቀድ።
የሚፈለገውን ካደረክልን ምንም እንትን አንልም አሉ። እሺ ፈቀዱልኝ። ሁሉም ሲፈቅድልኝ እኔ ወይ ፍቅርን እንዳሻሻልኩት እናንተን እንዳደረግኩት ወይ ፍቅር በረጅሙ መያዝ ያስተማረኝም እሱ ነው። እኔም ተቀብዬ የተማርኩት ከጨረስኩ በኋላ ናና ስማው የዘራሁትን ብዬ
ተከፈተ።
ከፈትኩና ካሴቱን ከፍቼ አሰማሁት።
እሺ።
ደነገጠና ዝም ብሎ ሰማ፣ ጨማ ሰማ። ሲያልቅ ዘጋው። ና ና አለና ሳመኝ። ግጥም አድርጎ ሳመኝ።
እሺ።
ተመስገን ልጅ ፈጠርኩ አለ። ልጅ አገኘው፣ ልጅ ፈጠርኩ፣ ያልኩትን የሚሰማ ሰው አገኘው ብሎ ለራሱ ምስጋና ያቀረበበት ቀን ነው።
Wow! ይሄ በጣም እኔ ጥላሁን ገሰሰና ጋሽ ማህሙድ ተወዳዳሪዎች ናቸው። የጋሽ ጥላሁን ግን ለየት የሚያደርገው የሙያ አጋሩን ወንድሙን እንደ አዲስ በመወለዱ ራሱ ደስ ብሎት ና ብሎ ስሞታል። ይሄ በጣም ደስ ይላል። እውነቱን ለመናገር እኔ
እግዚአብሔር
ለዚህ ነው በጣም የምትወደው ጋሽ ጥላሁንን ማለት ነው።
እኔ በእንትኑ ሳይሆን እንዲሁ ፍጥረቱ ያሳዝነኛል።
አዎ።
አፈጣጠሩ
ውይ
ለመዝፈን ብቻ የፈጠረው እግዚአብሔር እሱን ነው። እንደዚህ ብቻ እንደዚህ እንዲህ ወደዚህ አይመለከትም፣ ወደዚህ አይመለከትም፣ እንደዚህ
በቃ ዘፈን።
በቃ ዘፈን ነው። እግዚአብሔር የሰጠው ጸጋ፣ ለእሱ የሰጠውን ጸጋ ለእኔ ቢሰጠኝ ምን እንደምሆን አላውቅም፣ ግን እኔንም አድሎኛል እግዚአብሔርና የተመሰገነ ይሁን።
ኦ ደስ ይላል።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
እሺ ሙሉ ዓለም፣ ፈገግታን ውብ የማድረጉ ሂደት እንዴት ነበር?
እንከን አልባ፣ ፈጣንና ምቹ በሆነ መንገድ አከናውነውልኛል።
ሜላት፣ የባለሙያዎቻችን ጥምረትስ?
የቡድኑ ጥልቅ ችሎታና እንክብካቤ ወደር የለውም።
ስማይሎች ነን።
የጥርስ ውበትና ሕክምናን ወደ ጥበብ የቀየሩት ስማይል ስፔሻሊቲ።
ጥርሶን በሚደንቅ ጥንቃቄ ለማመን በሚከብድ ችሎታ ውብ እናደርጋለን። ፍልቅልቅ በስማይል ስማይል Specialty Dental Center።
ጋሽ መሐሙድ በጣም የሚገርመኝ እንግዲህ በህይወት አሁን ስትነግረኝ የሄድክበት መንገድ የሚፈልገውን እግዚአብሔር የፈጠረውን ሙያ እስኪያገኝ ድረስ የሚሰራውን እየወደደ ነው የሄደው። በጣም ደስ ያለኝ እንግዲህ አሁን ቅድም እንደነገርከኝ ከሊስትሮነት፣ ከቀለም ቀቢነት፣ ከዛ ደግሞ አናጺነት፣ እንደገና ወጥ ቤትነት። እርግጠኛ ነኝ ያኔ መድረክ ላይ ቆመ ከዘፈንክ በኋላ እንደገና ወደ ኩሽና አልተመለስክም አይደል?
አልተመለስኩም።
በቃ
ለራሴ እሰራለሁ።
ስማው አሁን ጎበዝ ነህ።
እንዴ እኔ ልጆቼንም እንትን አድርጌ ቁርስ ሰርቼ የማቀርብላቸው እኔ ነኝ። እንደውም አንዳንድ ጊዜ አልጣፈጣችሁም?
Wow
አልጣፈጠንም፣ አንተ የሰራኸው የት አለ አባብዬ ምናምን ይባላል ይሉኛል። በቃ ሄጄ ነካ ነካ አድርጌ አምጥቼ።
ስለዚህ አሁን የሚዋጣልህ ምግብ ምንድን ነው ጋሼ?
ስሰራው ክትፎ።
ክትፎ አደ ጋሼ ራስህ ከትፈህ?
እኔም ከትፌ።
Wow
ጥሩ አድርጌ ከትፌ በደንብ በደንብ የጋበዝኳቸው ብዙ ሰዎች አሉ።
አሁን የኔ ክትፎ ነው ስትል ሰዎች ያምኑሃል?
አይናቸው እያየ ነው የምሰራው።
አሁን እግዚአብሔር አንድ ምግብ ብቻ ምረጥ በቀሪ የህይወት ዘመንህ ይሄን ብቻ ነው መመገብ ያለብህ ተብሎ አንድ ምግብ እግዚአብሔር ቢያስመርጥ ምንድን ነው የምትመርጠው?
አትክልት።
አትክልት። አሁን የደረስክበት ደግሞ
ምክንያቱም ከ40 ዕድሜ በኋላ ሌላው ዋጋ የለው።
ቅባትም
ጎጂ ነው።
በመጠኑ፣ ሌላውንም በመጠኑ፣ ጥሬ ስጋ መቆም፣ ወደ ቅቅል ወደ ምናምን ውስጥ መግባት እና አትክልቶች ግን በየአይነቱ መኖራቸውን ማረጋገጥ። አትክልት ለህይወት አንድ ቁጥር።
Wow፣ አትክልት አትክልት። እኔ ጋሼ ተቀይረህ ነው ያገኘው ዛሬ። ምክንያቱም እኔ በቃ ክትፎ ይለኛል ብዬ ጠብቄ ነበር።
ክትፎማ ሌላ ዝና ያለው እኮ ነገር ነው። በጣም ዝና ያለው ነገር ነው። ክትፎ ለራሱ ያ የባህል ምግብ ነው። የባህል የባህል ምግብ ነው።
የባህል ነው በቃ።
ጥሬ ስጋም የባህል ምግብ ነው። Yes.
አዎ፣ እሱማ ነው።
አይደለም ነው የምትለው ወይስ ምንድን ነው?
አጓጓኸኝ ጋሼ።
እንድትጓጓ ነዋ ታዲያ።
እኔ በጣም የሚገርመኝ አሁን ላለፉት እንግዲህ 60 ዓመታት በኢትዮጵያ ሙዚቃ ላይ ስትነግስ እንኳን ዘፈንኩት የምትለው ዘፈን አለ? እንደው ይሄንን ባልዘፈንኩት የምትለው አለ ጋሼ?
አንድ ነገር ልንገርህ፣ የተሰጠህን ከሰራኸው ማቅረብ አለብህ። አድማጭ ነው ልክ አይደለህም ወይም ልክ ነህ የሚለኝ እንጂ እኔማ ስራዬ ነው።
ስለዚህ የዘፈንከውን ሁሉንም ትኮራበታለህ፣ ትወደዋለህ።
እግዚአብሔር ይመስገን።
በጣም ይሄ እንግዲህ በተለይ በተለይ የሙዚቃ ህይወትህ ሲነሳ ብዙ ሽልማቶችን አግኝተሃል። ከህሊና የማይጠፋው ሽልማት የትኛው ነው ጋሽ?
የቢቢሲ award ነው። የመጀመሪያ ስለሆነ ከአንጎሌ አይጠፋም።
በቃ ቢቢሲ አክብሮ የሸለመው እኮ ነው ጋሼ። እንዴ ይህን ሁሉ ዓመት እንደ መዝፈን ጋሼ ሀብታም ነህ?
የእኔ ሀብት የኢትዮጵያ ሕዝብ ነው።
ይሄ ነው ሀብትህ?
አዎ።
እንዴ አዎ።
የእኔ ሀብት የኢትዮጵያ ሕዝብ ነው። እኔ ሀብታም አይደለሁም። ነገርኩህ እኮ፣ ከሊስትሮነት መነሳት ማለት ዛሬ ሀብታም ነህ ልትለኝ ይገባ ይሆናል። ምክንያቱም ዘፋኝ ስለሆንኩ ነው። እርግጥ ነው ትልልቅ ቦታዎች ሄጃለሁ። የመጨረሻም ጥሩ የታወቀ አዳራሽ ውስጥ ሰርቻለሁ። እና ስለዚህ ከጫማ ጠራጊነት እስከ ካርኔጊ ሆል ሄጃለሁ።
ይሄ ራሱ
ካርኔጊ ሆል ማለት የታወቀ ትልቅ ትልቅ አዳራሽ ነው። ከአፍሪካ ውስጥ እኔና ማርያም ማኬቫና የገባንባት እዛ አዳራሽ ለሶስተኛ ጊዜ ምናልባት እንትና ማን ነው የሚባል ፒያኖ ተጫዋች?
ግርማ ይፍራሸዋ።
ይፍራሸዋ። እሱ ገብቶ ሰርቷል። እዛ ለሶስተኛ ጥቁር። እስከ ዛሬ ማንም እንትን ሌሎች ጥቁሮች የአሜሪካን ጥቁሮች ምናምን ገብተውበታል። ግን ከአፍሪካ ውስጥ እኛ።
ኩራት እኮ የኩራት ጋሽ። ስለዚህ ለአንተ በቃ ከዚህ በላይ ምን ሀብት አለ?
አልኩ እኮ ሀብቴ እንግዲህ ህዝብ ነው። እግዚአብሔር ይመስገን። እውነቴን ነው የምልህ።
አውሮፓ ላይ አሜሪካ ላይ በጣም ገናና ነህ። ነጮች በተለየ ከሚወዷቸው ኢትዮጵያውያን አቀንቃኞች መሃል አንዱ ነህ። ሚስጥሩ ምን ይመስልሃል ጋሼ?
ምንም ምስጢር የለውም። ግን ስትጫወት የግጥሙን አካሄድ ልብ የሚነካ እንደሆነ ልብህን ትይዛለህ። ዓይን ያም እንደሆነ ዓይንህን ትይዛለህ። ግንባር ከሆነ ግንባር እንትን ትላለህ። ላብ ከሆነ እንደዚህ ታደርጋለህ። Expression ስታደርግ
ስታስረዳቸው
ስታስረዳ የምትችለውን ያህል ካስረዳ ይገባቸዋል። ስለዚህ music is universal language የሚባለው እንትን እኔ እነኚህ የዋሆች እኔ የምዘፍነውን አያውቁትም፣ ግጥሙን አያውቁት፣ ዜማውን አያውቁት። ምንድን ነው የሚያስጨፍራቸው እያልኩ የምደነቀው በምን እንደሆነ ሳላውቀው በኋላ ነው ገብቶኝ ለካ እኔ የምገልጸው እንትን ነው።
እንዲገባቸው።
ጭፈራው ላይ ተነሱና አብሬ ከኔ ጋር እንጨፍሩ እላለሁ።
እንደገና እንትን አሳያለሁ። ጉራጌኛማ እንደው ወየው አሽቃሮ።
አሽቃሮ። አዎ።
አቤት አቤት።
አዎ፣ አቤት።
አቤት አቤት ይላሉ።
ነጮችን አቤት አቤት ያሰኘ ነው። አዎ በቃ እንዴ አቤት አቤት።
በቴሌቪዥን እያሳየኸው አይደለም?
እንደውም ያው ቲቪ ላይ ሁሉ እያየሁት ነው።
አቤት አቤት በሉ። አቤት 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 አቤት።
ግን በተለይ ፈረንሳይ ያንተ ዝና ይለያል ከአውሮፓ ብዬ አስባለሁ። ምክንያቱም ያንተን ኮንሰርት ሳየው የፈረንሳዊ ታዋቂ የሙዚቃ ሰው ኮንሰርት የሚሰጥ ነው የሚመስለው። ለምንድን ነው በፈረንሳይ በተለየ ደግሞ የምትወደደው?
ምን እንደሆነ እግዚአብሔር ያውቃል።
እሺ።
ምንም ነገር የማውቀው ነገር የለም። አልዋሽ።
እሺ።
ግን እኔነቴን የሚጠብቁት ከሶስት ጨዋታ በኋላ ማሞቄን ነው።
አዎ። የትኛውን ዘፈን ነው የሚወዱልህ?
ምንም ብቻ ልዝፈን ልንቀሳቀስ መንቀሳቀስ ከኔ ጋር ይንቀሳቀሳሉ። ሲጨፈር ይጨፍራሉ። ሆ ሲሉ ሆ ይላሉ። አሃ በሉ ስል አሃ ይላሉ። ስለዚህ ከኔ ጋራ እንትን ናቸው።
በቃ በጣም ነው።
አብረውኝ ነው። በቃ አንድ ጊዜ ፖርቹጋል ትልቅ ቦታ ላይ ነው የሰራሁት። ምናልባት ቢያንስ 65,000 ሰው ቢያንስ።
ክርስቲያኖ ሮናልዶን እኮ እንደዛ አልተቀበሉትም።
አይቶኝ የዛን ጊዜ
እሺ።
እታች beach አለ።
እሺ፣ ውሃ ዳር።
ውሃ ዳር ነው። ይሄ እላይ ነው፣ ወህኒ ነበር።
እሺ።
ግን ያንን ቦታ አሳድሰውት የኮንሰርት እንትን አድርገውታል።
ኮንሰርት መስጫ እንደ መስቀል አደባባይ ነገር ነው።
በቃ ላዩ ዝግ ነው።
እሺ።
ግን እንደዚህ ሰፊ ነው።
65,000።
እንደዚህም ሰፊ ነው።
እሺ።
ግን ተንጠልጥለህ ቢቹን ታያለህ እዛ ላይ።
እሺ፣ ውሃውም አለ። እሺ።
አዎ። አሁን ሰርተን ሰርተን ጨርሰን ልክ ልንጨርስ ስንል የሚያስጨፍር ኩሉ ማንኳለሽ ስንጫወት መጨረሻ ላይ ኦሆ ስል ብለው ስጨርስ ኦሆ እያሉ ይጮኻሉ።
እሺ።
Come Listen your favorite Ethiopian singer, you are king
Come. Wow.
ያሉኝ። የዛን ጊዜ እታች እየጮሁ beach ኡን የሚሄድ በእግራቸው የሚሄዱት እየጮሁ ይሄዳሉ። በዚህ በኩል የሚሄዱት እየጮሁ ይሄዳሉ። እነሱ እነኚህ ቀራጮቹ እንትኖቹ የስቱዲዮ እንትኖቹ ሰዎቹን ቀርጸው ያሳዩኛል።
ካሜራማኖቹ።
እናንተ እዚህ ጋር ና ና ና ተመልከታቸው ተብዬ ነው።
ያንተ ወዳጆች።
ያንተ ወዳጆች እየጮሁ ነው የሚሄዱት።
65,000 ሰው ጎበዝ፣ እንዴት ነው ፖርቹጋል?
ፖርቹጋል በምሽት ገብተን በምሽት የወጣንበት ሀገር ቢኖር ፖርቹጋል።
የአውሮፓ ላይ እኮ እሱ አይደለም ኢትዮጵያን ያገነነ ነው፣ ባንዲራችንን ከፍ ያደረገ ነው። ጋሽ ማሙድ በቃ በእውነት ለዚህ ከሆነ የምንወድ። ቆይ ለፈረንሳዮቹ አሁን ይሄ ፈረንሳውያን ቢሆኑ በፈረንሳይኛ ሰላምታ ታቀርባለህ እንዴ?
እኔ በፈረንሳይኛ ምን ሰላምታ አቀርባለሁ? ያው እጠይቃለሁ። Bonjour፣ bonsoir።
Bonsoir።
እንትን ስጨርስ እንደዚህ ሄጅ ተነስቼ ጎንበስ ብዬ ሰላምታ ስሰጥ merci beaucoup ብዬ እንትን ሳድርግ bonjour ስል ደግሞ ራሱ እንትን የ promoter ኤ ፈረንሳዊ ነው። እዚህ ሀገር ሲመጣ ዘፈኔን ሰምቶ ነው የመጣው።
ከፈረንሳይ?
ከፈረንሳይ።
እሺ።
አዲስ አበባ ተቀርጾ አዲስ ወደ አሜሪካ ወደ ፈረንሳይ ሀገር የገባ ነገር በሬዲዮ ሰምቶ ነው።
Wow.
መላ መላ።
መላ መላ።
እንደው መላ መላ ኧረ መላ፣ እንደው መላ መላ ኧረ መላ፣ አልፈልግም ፍቅር ከአንቺ ሌላ።
Wow.
እንዲሁ ነው የምታስጮኸኝ።
ይህን ሰምቶ መጣ።
ይሄንን ሰምቶ ማን ነው ይሄ ዘፋኝ የት ነው ብሎ ሬዲዮ ጣቢያ ሲሄድ ከኢትዮጵያ ነው ይሉታል።
ሰምቶ መጣ።
ኢትዮጵያ okay።
ከኢትዮጵያ ከፈረንሳይ ኢትዮጵያ መጣ።
Wow!
እቴጌ ሆቴል አርፎ መሐሙድ የሚባል ዘፋኝ የት ነው የማገኘው? ቅዳሜና አርብ የሚጫወተው ራስ ሆቴል ነው፣ እዛ ታገኘዋለህ። ሌላ ደግሞ ከፈለግከው መሐሙድ ሙዚቃ ቤት የሚባል ፒያሳ አለና እዛ ሄደህ ፈልገው ይመጣል። አቶ መሐሙድ አለ ወይ ብሎ ሱቅ ገብቶ እንደ ሌሎቹ ካሴትም ምናምን ገዝቶ ከዛ አቶ መሐሙድ ምናምን የለም እዚህ ላይ ላስፈርመው እፈልጋለሁ ምናምን ይላል።
የገዛ
በኋላ ስመጣ ይነግሩኛል። ማን ነው አንድ ፈረንጅ ይፈልግሃል። ኧረ እንጃ እንደውም ሲመጣ አንድ ቀን ራስ ሆቴል ይመጣል።
እሺ።
አንድ አርብ መጣ። አየኝ አለ። Thank you ቆንጆ ነው፣ ጥሩ ትዘፍናለህ ምናምን፣ ፈረንሳይ ሀገር በወስድህ ምን ይመስልሃል? ኦ ፈረንሳይ ሀገር አዎ፣ እሺ። ግን ማነህ አንተ? እኔ ፍራንሲስ እባላለሁ። ፍራንሲስ ፋልሴቶ እባላለሁ። ብዙ የአፍሪካ ዘፋኞችን promote አደርጋለሁ። ማንን ማንን አድርገሃል ከዚህ በፊት ጠየቅኩት። ከሱዳንም ወርዲን መውሰዱን ነገረኝ።
ኦሆሆ።
ጥሩ እንትን መሆን አለበት አልኩኝና እንትን አይቤክስ ሙዚቀኞችን እነ ጆቫኒ እነ
ዳዊት ይፍሩ
ዳዊት ይፍሩን ምናምን አማከርኳቸው። ከዚህ ፈረንጅ ጋር ሊሄድ ነው ምናምን ስላቸው ፈረንጅ አምነህ ትሄዳለህ ምናምን፣ በዚያ እኛ እኮ ብንፈልግ አብረን እንትን ብናደርግ ብንዞር እናገኛለን አሉኝ። ግን አግኝቻለሁ። ለምሳሌ አሁን ብንሄድ ጥሩ ይመስለኛል፣ እንሄድ ብላቸው አልተቀበሉኝም፣ ቀረ። እነሱን አነጋግር አልኩ፣ አነጋገረ። ጥሩ አስተያየት አልሰጡትም። ሄደ። ተመልሶ መጣ።
በቃ በጣም በዘፈንህ አብዷል።
አዎ በቃ እንትን ብለዋል። ይህን ሰውዬ ማምጣት አለብኝና ለማስተዋወቅ አለብኝ አለ። እኔም በዛው እታወቃለሁ፣
እሱንም አስተዋውቃለሁ አለ።
ማን ያውቃል አለ።
እሺ።
ጋሽ ሙላቱ ፈረንሳይ ሀገር ስራ አግኝቼልሃለሁ እና አብረኝ ትሄዳለህ አለ።
እሺ።
እኔ ሌላ አግኝቼ ነበር፣ አሁን እንሂድ ካልከኝም እንሂድ ብዬ ተነስቼ ሄድን።
እሺ።
እኔ አንድ አዳራሽ ስሰራ ማይክል ጃክሰን ደግሞ 100 ሜትር ርቀት ላይ ባለ አዳራሽ ይሰራል።
አንተና ጋሽ ሙላቱ እዚህ አዳራሽ፣ ማይክል ጃክሰን ደግሞ 100 ሜትር ላይ።
100 ሜትር ከኛ 100 ሜትር የሚርቅ ቤት ትልቅ አዳራሽ አለ። እዛ ይሰራል። ምክንያቱም ከያለበት ሲያመጡ የፈረንሳይ ሀገር በበጋ ሁልጊዜ የበጋ ሙዚቃ እንትን
Summer concert
ያመጣሉ። ስንሰራ ሰራን። አሁን ከእሱ ጋር ከሙላቱ ጋር ስንሰራ ፈረንሳዊ ይመጣል።
እሺ።
ያየኛል። እኔ ያልኩህን ከእሱ ጋር መጣ ምናምን ምናምን no፣ እሱም የሙዚቃ አዋቂ ነው፣ ሙላቱ ይባላል፣ እወቀው። አሳወቋቸውና ነገሩን ተረሳ። ከእሱ ጋር ሲጫወቱ እኔ ወደ ስራ ሄድኩ፣ ገባሁ፣ ሰራሁ፣ ጨረስኩ። እና ምናልባት ብዬ እንደው እንትን ስንል እሱም ጨርሷል። ለማየት ፈልጌ ነበር ማይክል ጃክሰን።
ማይክል ጃክሰን። እሺ።
አላጋጠመኝም።
ቀረበት ቀረበት። እሱ ታንተ አልቀረብህም። እኔ ቅድም ስትናገር ግን መሐሙድ ሙዚቃ ቤት ስትል ብዙ ሰዎች መሐሙድ ጋር ጠብቂኝ ይባባላሉ። ቀጠሮ። አንተ ራስህ መሐሙድ ጋር ጠብቂኝ ብለህ ታውቃለህ?
ለምን እላለሁ? ለምን እላለሁ? ንገረኝ። መሐሙድ ጋር ጠብቂኝ ለምን እላለሁ? መሐሙድ መሆኔን እያወቅህ።
እኔ ጋር ጠብቁኝ ነው የምትለው አንተ። Wow!
አሁን ሄጄ ያየሁት ፒያሳ ጋሽ ማህሙድ ሙዚቃ ቤት የነበረበት አካባቢ ያለው ስሜት፣ የድሮ ትዝታውን ስታይ ምን ተሰማ? ቦታው ላይ ሄደህ አየኸው?
አላየሁም፣ አልዋሽም።
እሺ።
በወሬ ግን እንደፈረሰ አውቃለሁ። ብኖርም አላተርፈውም። ብኖር አላተርፈውም። ያው እንደ ሌላው ትዝታውን ይዤ እኖራለሁ እንጂ።
ይኸው የማህሙድ ትዝታ ያለባችሁ እንዴት ነው? ማህሙድ ጋር ጠብቀኝ ያላለ የለም። ምክንያቱም እኔ ራሴ ማህሙድ ጋር ጠብቂኝ ብዬ አውቃለሁ፣ ጠብቁኝ ብዬ አውቃለሁ። በጣም ትዝታ አለብን። ሙዚቃ አሳትመሃል። በማህሙድ ሙዚቃ ቤት ውስጥ የታተመ ሙዚቃ ነበር ጋሼ?
በደንብ የታተመ ሙዚቃ አለኝ።
የራስህ?
የራሴን ዘፈን አሳትሜ በእኔ ሱቅ ስም አሰራጭቻለሁ።
Wow!
በደንብ።
የትኛውን ዘፈን?
ብዙ ዘፈኖች ናቸው። አላቃቸውም። ይሄ ከሌን ከሌን እንዳልደባልቅ እፈራለሁ። ስለዚህ
ቆይ ጋሽ መሐሙድ እስከ ዛሬ ድረስ እውነት ውሸት ልጠይቅህ፣ የሰራኸውን የዘፈን መጠን አታውቀውም?
አላውቀውም።
ኧረ ተው።
በእውነት እውነቱን መናገር ይሻላል አይደለም? አላውቀውም። መዝፈኔን ነው እንጂ ቁጥሩን አላውቀውም።
እንዲህ ዘፍናችሁ አሪፍ አሪፍ ስራ ለመርሳት ያብቃችሁ፣ እንዳለማወቅ ያብቃችሁ።
ግን ዘፈኑን ስሰማ መቼ ነው የተጫወትኩት ይህንን ደግሞ ብዬ ራሴን ጠይቄ ነው የማገኘው እንጂ የዘፈንኩትን አላውቀውም።
ነው የምታገኘው
የእውነት ለመናገር
ትዝታ ዘፈንን ስሰማ ያሳክከኛል።
የታወቀ።
ያታወቀ። አሁንም ያ ስሜት አለ።
አለ። ሌላም ሰው እኮ ሲጫወት ያሳክከኛል። ትዝታን እኔ ስጫወተው ሳይሆን ማንኛውም ሰው ትዝታን የሚባል ነገር ሲጫወት ያሳክከኛል።
ሰው
አይደለም በደም ስሬ በደንብ ገብቷል።
Wow!
እና ለዚህ ነው ያገኘሁት ዝና እግዚአብሔር ይመስገን እሱ ነው የሰጠኝ እንጂ እሱ ህዝቡ እንዲወደው አድርጎ መሐሙድን የትዝታው ንጉሥ እንድባል ያደረገልኝ አምላክ እሱ ነው። ምስጋና ይድረስ።
ደስ ይላል።
ለመላው ክርስቲያኖች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን።
ለገና ስጦታ አሊያም ለበዓል አስቤዛ ወደ ሀገር ቤት ገንዘብ ለመላክ ካሰቡ በደንበኞቹ የተመሰከረለት ኢትዮ ዳሽ ፈጣን የሐዋላ አገልግሎትን ይጠቀሙ። የኢትዮ ዳሽ የስልክ መተግበሪያን ከ App Store እና ከ Play Store ስልኮ ላይ በመጫን የእርሶንና የቤተሰቦን ደስታ ያድምቁ። በዓሉን የሰላም ያደርግልን። ከኢትዮ ዳሽ።
ግን እንደው ሌላ ጊዜ አንቺ ብታመጭልኝ ነው የሚሻለው።
እማዬ ግድ የለሽም፣ ዝም ብለሽ ግዢው።
እንግዲህ ካልሽ።
28,800።
በል መልሶ። በቂ ገንዘብ አልያዝኩም እኮ ነው የምልሽ።
ይሄን ያሳስብሽ? በጣም ቀላል እኮ ነው። ከተቀመጥኩበት ሳልነሳ በ Fast Pay መክፈል እችላለሁ።
Fast Pay ET ከ credit card ዎ ወይም ከ debit card ዎ የፈለጉትን የገንዘብ መጠን ካሉበት ሀገር ሆነው በዕለቱ ምንዛሪ በመረጡት ባንክ መላክ የሚችሉበት ድንቅ መተግበሪያ፣ በአሜሪካና በኢትዮጵያ መንግስት ህጋዊ ሰውነት ያለው። ከ Play Store አሊያም ከ App Store ያውርዱ።
እንዲህ ነው ስልጣኔ።
Fast Pay ET። ከህዝብ ለህዝብ ጀምሮ እስካሁን ድረስ ብዙ አገር ዞረሃል። ዓለም ላይ ያልሄድክበት ሀገር አለ ጋሼ?
ጃፓንና ብራዚል።
ምን ነው?
Promoter ኤም እንደዚሁ ይላል። እንዳንተ ምን ነው? Promoter ኤም ለምን እንደሆነ አላቅም፣ ሁለቱን ሀገር እንዳንሄድ የከለከለኝን ነገር ምን እንደሆነ አላቅም ይለኛል።
በህይወት ዘመን ሁለቱን ሀገር የማየት ፍላጎት አለህ?
ባየው ደስ ይለኛል። ባየው ለምሳሌ ብራዚል የሙዚቀኞች ሀገር ነው። ላቲኖች በጣም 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 ሙዚቃ ይወዳሉ፣ ይችላሉ፣ ይደንሳሉ፣ ያስደንሳሉ፣ ሁሉን ነገር ያነቃንቃሉ።
ይችላሉ፣
ጃፓን ደግሞ ያው ሰላምታቸው እንትናቸው
አዎ ዘፈንም ይችላሉ፣
ብዙ እንትን አለው እና ባይ እንደገና ትዝታው እንዲኖረኝ እፈልግ ነበር። ግን
እንዴ ምኞቱ ካለው ይሳካል። ሁለት ሀገር እኮ ነው የቀረው።
ሁለት ሀገር።
ሁለት ሀገር ጋሼ።
በጨለማ ገብቼ የወጣሁበትም ሀገር አለ።
አይ ከኔ ጋር ያለህ ልዩነት እያነጻጸርኩት አሁን እሱ በህይወት ዘመኑ ያላየው ሁለት ሀገር ነው አይደለ?
አዎ።
እኔ ደግሞ በህይወት ዘመን ያየሁት ሁለት ሀገር ነው፣ ዱባይና አሜሪካ። ልዩነታችን እንደዚህ ነው ጋሼ።
ማለት
እኔ ያየሁት ሁለት ነው፣ አንተ ደግሞ ያላየኸው ሁለት ነው።
እኩል ነን።
እኩል ነን። አይ እኩል ነን። አዎ።
ይሁን እስኪ።
እስኪ ይሁን እስኪ cheers cheers። ረጅም ዕድሜ ከጤንነት ጋር ለጋሼ። ከልጆችህ እንዳንተ ወደ ሙዚቃው ዓለም የመጣ ሰው አለ ጋሼ?
የለም።
የለም።
እኔም ቀለማቸውን እንዲያዩ ነው እንጂ ወደ ዘፈን እንዲገቡ አልፈለግኩም።
አያት ሆነሃል ጋሼ?
ሆኛለሁ።
Wow! የስንት ልጆች?
የልጅ ልጅ አይቻለሁ አለኝ።
Wow!
7 አለኝ።
Wow! ደስ ሲል። Wow! የልጅ ልጆች አሁን አንተ ማለት ኩራት ነህ። በአንተ ምን ይሰማቸዋል ቤተሰቦች ጋሼ?
ወየ ጉድ! አባባዬ ነው እኮ።
አዎ።
አባባዬ ነው የሚሉኝ። አባባዬ አያቴ አይሉም። ያው አባባዬ የሚሉኝ።
አዎ።
እንደውም ትናንትና ተከብቤ ነበር።
ወደ በልጆች በልጅ ልጅ።
ወየ ጉድ! አይ ሰይፉ በነበረ ነው።
እኔም ያው የልጅ ልጅ ነኝ፣ ገብታችኋል አይደል? እኔም እኮ ልጅህ ነኝ ጋሽ።
ነው አውቃለሁ።
አይደለ? በጣም ነው የምንዋደደው። ይህን ሁሉ ሀገር እንደ መዞርህ ስሰማ plane ላይ ብዙ ጊዜ አደጋ አጋጥሞት ያውቃል። ያጋጠመ ነገር የለም?
በጭራሽ። እግዚአብሔር ይመስገን ምንም ነገር አላጋጠመኝ።
ምንም በቃ?
ምንም። በባቡርም ሄጃለሁ፣ በመርከብም ሄጃለሁ፣ በመኪናም ሄጃለሁ፣ በአየርም ሄጃለሁ።
በህይወቱ ይህን ሁሉ ዓመት ስትኖር አደጋ አጋጥሞ አያውቅም?
እግዚአብሔር ይመስገን።
Wow! እድሜ ከጤና እንዴ መታደል እኮ ነው ጋሽ።
በጣም።
በጣም በህይወትስ የታመምክበት አጋጣሚ አለ? ህመም ጋሼ?
እኔ? አይ በጣም
ህመም
ታምሜ በደንብ ሆስፒታል ውስጥ ገብቻለሁ።
ሆ እኔም ሰምቻለሁ። አዎ። አሁን ግን ይኸው እንግዲህ እግዚአብሔር አትመመኝ እኮ አይባልም አድነኝ እንጂ።
አድነኝ ነው።
አዎ ይኸው እግዚአብሔር አድኖት እኮ እንዴ ጥር 3 ዝግጁ ጥር 3 በሚሊኒየም አዳራሽ በክብር ስትሸኝ አጠገብ እንዲቆም የምትመኘው አንድ ሰው ቢባል ማን አለ?
ትክክል። ልጆች አሉ እኮ።
እሺ።
ልጆቼም እንዲሰለፍ እፈልጋለሁ። ወንድሞቼም እንዲሰለፉ እፈልጋለሁ። እህቴ አንድ ቀርታለች፣ እሷም እንድትሰለፍ እፈልጋለሁ።
Wow!
ስለዚህ እድለኛ ነኝ። እግዚአብሔር ይመስገን።
ተከባሃል።
እንዴ በኩራት ነው እንጂ እግዚአብሔር ይመስገን። እዚህ ላደረሰኝ አምላክ ምስጋና ይድረሰው። እውነቴን ነው የምልህ። ምንም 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 አያስፈልገኝም። ምንም ግድ እንደሌለኝ ሳውቀው ነው እዚህ የደረስኩት። እኔ እንደው ግድ የለኝም። Stage ላይ ወጥቼ ከኔ ምን ይጠብቃል ነው ህዝቡ ከኔ ምን ይጠብቃል፣ ዛሬ ምን ብሰራ ነው ማስደስተው የሚል ጭንቀት ነው እንጂ ያለኝ ሌላ ነገር የለኝ። ማታም ስጫወት stage ላይም ቀርቤ ስጫወት ጭንቀቴ ሰውን ምን ባደርግለት ነው ብድግ ብሎ እና ከኔ ጋር እንትን ስሜቱን የሚገልጸው እያልኩ ምመኝ ነኝ። ሌላ ነገር አላቅም፣ አልዋሽ።
ለዚህ እኮ ነው በቃ ያለውን ስለሰጠን ነው። አይታችሁ እንደሆነ አሜሪካን ላይ የሽኝት ፕሮግራም ነበረውና በጣም ከመጨናነቁ የተነሳ ጋሽ ማህሙድ ራሱ ለመግባት በመከራ ነው የገባው። ለሱ ለራሱ ማለት ነው ቦታ ጠፍቶ ምን እንደሆነ ታውቃላችሁ? የሰጠውን ፍቅር፣ ምክንያቱም ሁላችንም የዘራነው ነው የምናጭደው። ጋሼም ፍቅር ዘራ፣ የህዝብ ፍቅር አጨደ። እሱን የገባኝ እኔ ጋሼ። ምክንያቱም አሁን ለመጨረሻ ጊዜ ጋሽ ማህሙድ ይዘፍናል ሲባል እኔ ሆዴ ባባ። አንተ ምንድን ነው የሚሰማ?
ምንድን ነው መሰለህ ሰይፍዬ፣ ህዝቡ የሚሰጠኝ ፍቅር፣ የሰጠኝ ፍቅር፣ እዚህ ያደረሰኝ የኢትዮጵያ ህዝብ ፍቅር ነው። ከፍታውን ያገኘሁት በኢትዮጵያ ህዝብ ነው እንጂ እኔ በእኔነት አይደለም፣ በአምላክና በእነሱ ነው። ስለዚህ ደስ ብሎኝ ብጫወት እና ባስደስት ባያስደስትም ቆሜ ፊታቸው ቀርቤ እያለቀስኩም ብዘፍን ደስ ይለኛል። እያለቀስኩም stage ላይ ሞቴንም እዛው ቢያደርገው ደስታውን አልችልም። እውነቴን ነው የምልህ። እና በዚህ አጋጣሚ ለእኔ አስበው የሚመጣውን በዓል ያዘጋጁትን በሙሉ አመሰግናቸዋለሁ። አሜሪካን ሀገር ያደረጉልኝ ጓደኞቼም ስላደረጉልኝ፣ እዚህ ደረጃ ስላደረሱኝ አመሰግናቸዋለሁ። እና በሄዱበት ክፉ አይንካባኝ ሁሉን።
ምስጋናን ይቀበሉ። አሜሪካም ያሉ። በነገራችን ላይ አዲስ አበባ ውስጥ የሚደረገው ኮንሰርት 20,000 ሰው ብቻ ነው የሚይዘው ቦታው። እንግዲህ ከጋሽ ማህሙድ ወዳጆች አንጻር ይህን ታሪካዊን ቀን ለመታደም እንጃ የማይፈልግ ሰው የለም። በጊዜ ትኬቱን መቁረጥ ከ20,000 መሃል አንድ ያደርጋል ማለት ነው። ይህን ዝግጅት ላዘጋጁት ለነ ጆርካ ለነ ዳኒ ዴቪስም ክብር ይገባል። በጣም አመስግኗቸው። እሱ አሁን ሚሊኒየም አዳራሽ ታቀንቅናለህ፣ ትሰራለህ፣ እያጠናህ ነው አሁን ዘፈኖችን ጋሼ?
አዎ እያጠናሁ።
እያጠናህ ነው። እንደ ኧረ ጎበዝ።
እያጠናሁ።
እኔ ራሴ በዛ ቀን ለመታደም በጣም ነው የጓጓሁት ጋሼ። ምክንያቱም እንግዲህ የመጣህበትን መንገድ እኔ አንድ ሶስት አራት ኮንሰርቶችን አይቻለው። ባንተ ያልተጋባ ሰው የለም። ይሄን ሁሉ ሰው እኔ በማውቀው ራሱ ምን ያህል ሰው አሁን የዳርክ ይመስልሃል?
እኔ አላውቀውም።
እንደ ዘፈኑ ነው።
እነሱ ይልቅ ደስ የሚለኝ መሐሙድ ለሰርግ የዘፈንላችሁ ሰዎች ቪዲዮአችሁን ብትልኩልን ብለህ ብትጠይቅልኝ ደስ ይለኛል።
እላኩልኝ። ኧረ ጋሽ መሐሙድ ለእኔ ያለው ቦታ የተለየ ነው። በነገራችን ላይ ለረጅም ዘመን ላጤ ነበርኩኝ። ቆሞ ቀረ ወይስ ያገባል ስባል ነው የዛሬ 10 ዓመት ያገባሁት። እግዚአብሔር የተመሰገነ ይሁን። ሙሽራዬ ብሎ በሸራተን አዲስ ስገባ በጋሽ ማህሙድና በኤፍሬም ታምሩ ዘፈን ነውና ከልብ ከልብ እኔ አመስግኜ ስለማላቅ ነው። ጋሽ ማሜ ድሮት ይሄው እንግዲህ አራት ልጆች አባቶኛሉ። ልክ እንደዚህ የተባረኩ ብዙ ሰዎች አሉ። ጋሽ ማሜ ያኔ ዳርከኝ አራት ወለድኩ እኮ።
እንኳን ለዚህ ያበቃ፣
እንዴ
እንኳን ለዚህ ያበቃ።
ብዙ ብዙ ትዝታ አለ ብዬ አስባለሁ። ሰርግ ላይ ምን ትዝ ይልሃል? አሁን ምክንያቱም አንተ ያልዳርከው ሰው እኮ የለም።
አንድ ጊዜ ትዝ የሚለኝ ነገር ልንገርህ።
እሺ።
ክብር ዘበኛ ሙዚቀኛ ውስጥ ሆኜ አንድ ቦታ ለሰርግ ሄድን።
እሺ።
ኦርኬስትራዎቹ እንደዚህ ቁጭ ብለዋል። ሙሽሮቹ እንትናልን ተጫወትን ተጫወትን ተጫወትንና ሰዓቱ ሲደርስ ወጡ።
እሺ።
ሙሽሮቹ ከወጡ በኋላ እኛ ደግሞ ወይ ምሳ መብላት አለብን ወይ ዕቃ መሰብሰብ አለብን። እናንተ እነ ማህሙድ እና እነ ጥላሁን እባካችሁን እስቲ አንድ ሌላ ሙዚቃ ጨምሩና ተጫወቱልን።
እሺ።
እና ስለተጫወታችሁልን ደግሞ ይህንን እስኪ ሰጥተናችኋል ይላል።
እሺ።
ለምንድን ነው የምትሰጠን አልኩት። እኔም አይ ስለምትጫወቱ ነው እና ተጫወቱልን፣ ምን አለበታል። አንጫወትም፣ ሙሽሮች ወጥተዋል፣ አንጫወትም። ለእኛ ለተረፍነው እኮ እንድትጫወቱ ነው አለ። ነው እንዴ አልከው። አይጫወትም፣ ማንም ማንም አይጫወትም። እባክህን ውሰድልኝ፣ እኛ አንፈልግም መጠጣት፣ ይህንን ውስኪ ውሰደው አልኩት። አልወስደውም አለኝ። እሰብረዋለሁ አልኩት። ስበረው አለኝ። እኛ እንጫወት፣ ምን ተነሱ እንሂድ። እቃችንን ሰበሰብንና ወጣን። ይሄ ትዝ ይለኛል።
የሙዚቃን ክብር በውስኪ ያለወጠ ጀግና አቀንቃኝ ነው ጋሽ ማሜ። የጋባዡን ንቀት አይቻለሁ። ከጠጡ ይዘፍናሉ፣ ውስኪ ብንሰጣቸው ይዘፍናሉ ነው።
ይዘፍናሉ። በቃ
እናንተ ደግሞ ሙሽሮቹን አክብረን የመጣ ነው፣ ለእነሱ ሰርተናል፣ ውስኪን ውሰድ ነው። አዎ ደስ ይላል በጣም። ጋሽ ማሜ ነፍሱን ይማረውና የክብር ዶክተር አርቲስት አሊ ቢራ የሞተ ጊዜ ቀብር ላይ ተናግረህ ነበረ። በሕይወት ዘመንህ ከሱስ ነፃ እንደሆንክ። በሕይወት ዘመን አሁን ሱስ ምን ነበረብህ? ምንም። ሲጋራ አላጨስክም?
ሲጋራ በስመ አብ ለሚያጨሱት ነው የማዝነው።
ይታዘንላቸዋል።
አድርጌያለሁ። ቂማ አድርጌያለሁ።
እሺ
አድርጌያለሁ፣ ግን እስከ መጨረሻው አልሄድኩበት።
ቀመስከው፣ እንደማይረባ አወክ፣ ተውከው።
No፣ በደንብ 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 ቅሜያለሁ። ሳልዋሽ
እንደኔ ነህ።
እኔ ቅሜያለሁ፣ ግን እንደሌላው ዝም አልሄድኩበትም።
እሺ
ቆመ አንድ ቦታ ላይ ቀረ። ና እንሂድ ሲሉኝ እናንተ ሂዱ እንጂ አልሄድም።
እናንተ ሂዱ፣
ያደክማል፣
ያደክማል። አዎ ጉልበት ይበላል።
መብላት ብቻ አይደለም ያነክታል።
አሁን ምክንያቱም ጎበዝ ነህ፣ በቃ ጠንካራ ነህ። እድሜህና አካላዊ ቁመናህን ለሚያይ ሰው የሚገርም ነው። እኔ እግዚአብሔር እድሜ ከጤና ሰጥቶኝ እዚህ ቦታ ላይ የመቀመጥ እድሉ ቢኖረኝ እንዳንተ መናገር የምችል ሁሉ አይመስለኝም። ለዚህ ጠቅሞሃል። አሁን ሱስ ውስጥ አለማለፍህ ለአሁኑ ጥንካሬ ጠቅሞሃል ጋሼ?
በጣም በጣም ጠቅሞኛል።
አዎ።
ሳላውቀው ነው ማርጀቴንም አላውቀውም። እኔ አልዋሽም። 80 ከሞላው 4 ዓመት በፊት 80 ስሞላ አረጀው ማለት ነው የሚል እንኳን የለኝም። ግን እንደ አጋጣሚ ታመምኩ። በመታመሜ ሁሉ ነገሬ በአንድ ሌሊት ሙልጭ ብሎ የሄደ ነው መሰለኝ እና ከዘራ ያስኩት በዛ ምክንያት ነው። አንዳንድ ቀን ሲሻለኝ ሳሊስ የሚሄድበት ጊዜ አለኝ። ይኸው
Walk ታደርጋለህ?
ግቢን አይተዋል።
አዎ
እዛው እዞራለሁ፣ እዛው እሽከረከራለሁ፣ ቤቱን እዞራለሁ፣ ምን እላለሁ።
አዎ።
ግን ጂምናስቲኩ የለም። ሄዶ መምጣት ወይም ግቢውን መዞር አቃተኝ። አልዋሽም። እንግዲህ ይሄ የእግዚአብሔር ጉዳይ ነው እንግዲህ እንጂ ሌላ አይደለም።
ብዙ ጊዜ ጂም ስትሰራ ተገናኝተናል።
አዎ አዎ፣ በጣም።
ጂም ሁሉ ትሰራ ነበር። ምን ያህል ጊዜ ሰራ ጂምናዚየም ውስጥ?
በየሁለት ቀኑ በየሁለት ቀኑ እሄዳለሁ።
አዎ
በቀን በቀንም የሚያስኬደኝ ከሆነ እሄዳለሁ። በደንብ ነበር የምሰራው። እረፍት የለኝም፣ አልዋሽም። ሌላ ቢቀር እንትን walk አደርጋለሁ።
አዎ
ረጅም መንገድ ሄጄ መምጣት እችላለሁ።
የጋሽ ጥላሁን ገሰሰ ዘፈን አለ። ሁሉን ነገር ለይቼ አይቼዋለሁ፣ ክፋት፣ ደግነት፣ ሁሉንም የሚቆጨኝ ነገር የለም ብሎ ነው የሰራው።
አዎ
አሁን በአንተ ህይወት ሁሉንም ነገር ለይቼ አይቼዋለሁ ማለት ትችላለህ?
በደንብ ሁሉን ነገር አይቻለሁ። ምንም ያላየሁት ነገር የለም።
ለምሳሌ
ለምን መሰለህ? ከታች ነው የመጣሁት።
ከሊስትሮነት።
ከሊስትሮነት ነው የመጣሁት። ሊስትሮነት ቁጭ አድርጌ ወደ ወጥ ቤት ነው የገባሁት። ከወጥ ቤት ወደ እንትን ወደ ዘፈን ዓለም ልምጣ እንጂ ወጥ ቤት ሆኜ ነው ሁሉን ነገር እንትን እና ስራ ምን እንደሚጠቅም፣ ስራ ሰርቶ መብላት ምን እንደሆነ ያወቅኩት የዛን ጊዜ ነው። እና እውነቱን ለመናገር አልዋሽህም፣ እናቴ እንጀራ ጋግራ እንትን ትወጣለች፣ ጉልት ትወጣለች።
ይሸጡ ነበር።
ጉልት ወጣ ሸጣ ስትመጣ ድረስ እቤት እኔ መርካቶ ሄጄ ከእሷ ደንበኛ ዱቄት ተሸክሜ ይመጣል።
እናትህ ይመርቁህ ነበር?
በስመ አብ ይመርቁህ ነበር ብቻ። እንደው አንድ ነገር ሳመጣላት ታለቅስ ነበር። ልጄ ደርሰህ ለዚህ ደርሰህ አመጣህልኝ። አዎ እግዚአብሔር ይባርክህ፣ ክፉ ነገር አይንካብኝ፣ ከክፉ ነገር ይሰውር የምትለኝ እናቴ ነበረች።
እንዲሁ ዝም ብሎ አይነገስም። የወላጅ ምርቃትም ወሳኝ ነው እና አንዳንዴ እዚህ ደረጃ ለመድረስህ አንድም እኮ የእሳቸው ምርቃት አስተዋጽኦ አለው ብዬ አስባለሁ።
በጣም የአባቴ ምርቃት የእናቴ ምርቃት ሁለቱ ምርቃት ነው እዚህ ያደረሰኝ። ምን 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 መናገር ያስፈልጋል?
በህይወት አሁን ይሄንን ነገር ሳላይ እግዚአብሔር እንደው በቃ አይግደለኝ የምትለው አልሙት ይሄንን ሳላይ የምትለውስ ነገር አለ ቀረ የምትለው?
ከዚህ በኋላ ኧረ ግድ የለም። ይህንን ለሰጠኝ አምላክ ምስጋና ይደርሰው እንጂ ምንም አይቆጨኝም። ለምን አላየሁትም የምለው ነገር ምንም የለም። እመኝም ብመኝም እንደማላገኘው አውቃለሁ። መመኘቱም ዋጋ የለው።
እግዚአብሔር እኮ ቸር ነው፣ ይሰጣል።
እግዚአብሔር ቸር ነው።
አዎ
እንደኛ አይደለም። እኛ ነን ገብጋቦች።
እሱ
ቸር ነው። ሁሉን ነገር አሟልቶ የሚሰጥ አምላክ እያለ ሌላ ትመኛለህ ይሆናል እንጂ ያሳስታል እኮ፣ ጥሩ መንገድ አይወስድህም።
ይህን ፎቶ ታስታውሰዋለህ ጋሽ? ይታያል። ከዚህ አይንህ እንዴት ነው?
የኔና የጥላሁን ነው።
አይገርምም? በደንብ ነው ያየው። ከአንዳንድ ጆሮዬ ትንሽ ችግር አለው ስላልከኝ አይንህ ስልል ነበር። አይንህ ግን ከኔ በላይ ያያል።
እንዴት ያንን ስላየው ተመስገን።
እንዴ? ይሄ ራሱ አዎ ይሄ ልጅነታችሁ ይታያል አንድ ላይ ታስታውሰዋለህ? ይሄ ፎቶ መቼ እንደነበር?
ቤተ መንግስት ነው።
ቤተ መንግስት ውስጥ ጃንሆይ አሉ።
ጃንሆይ አሉ። እሳቸው ሩቅ ናቸው። እኛ ከፍተኛ ቦታ ላይ ነን።
እሺ።
እና የዛን ጊዜ የሰራ ነው የምግብ አይነቶች
ሞልቷል በሀገራችን
የምግብ አይነቶች
አትክልትና ፍሬ። አዎ አይገርምም? ዘፈንም ሲጀምር በአትክልትና ፍሬ ነው። አሁን ስጠይቀውም እንግዲህ በህይወት ዘመን መጨረሻ ላይ የምትወደው ነገር ስለው አትክልት ብሏል። እኔ እንደዛ ነው የገባኝ። ለኢትዮጵያ ያለህ ፍቅር ይለያል። ለሀገርህ ስለ ሀገር የዘፈንካቸው በጣም ብዙ ዘፈኖች አሉ። ለአንተ የተለየ ቦታ ላይ የምታስቀምጠው የትኛው ነው ጋሼ?
እናት ሀገር።
አለብኝ ውለታሽ
እያበላሽ እያጠጣሽ ያሳደግሽኝ፣ በእናትነት እያለበሽ ያስተማርሽኝ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት ሀገር።
ውለታኛ ራሷ ያንተ አለብን። ምክንያቱም አገሩን ለሚወዱ ሁሉ ይሄ ዘፈን የተለየ ስሜት ይሰጠዋል ብዬ አስባለሁ። ማን ነው የሰራው?
ተስፋዬ ለሜሳ።
Wow!
ዜማውን ግጥሙንም የሱ ነው።
ይህንንስ ፎቶ እስኪ የው እስኪ ይሄ እዚህ ውስጥ አሁን ጋሽ መሐሙድ ዳንስ አዎ
አርቲስቶች ናቸው።
አዎ
መሀላችን ያለው ተፈራ ካሳ ነው።
አዎ
በዚህ side እኔና
ጋሽ ጥላሁን።
ጥላሁን።
አዎ
በዚህ side ተፈራ ተዘራና እሳቱ ናቸው።
ይሄ እኮ በቃ ጋላክቲኮ በሉት። እውነት በጣም የሚገርም ስብስ ዳንስም ትሞክር ነበር።
54 55 ለ56 አጥቢያ የተሰራ የምንሰራውን ስራ ህዝብ እንዲያውቀው ተብሎ የወጣ ፎቶግራፍ ፖስተር ነው።
አጥቢያ ፖስተር ነው። አቤት sharp mind ይላል። ይሄ ነው በእናትህ። አሁን እኔ የዛሬ ወር እኮ የሆነውን ነገር እረሳለሁ ጋሼ።
አንተ 54 ለ53 አጥቢያ ከነ ፖስተሩ ረጅም ዕድሜ ከጤንነት ጋር ይስጥ ጋሼ። እውነት በጣም ይገርማል።
አሜን አሜን።
በ DMV አካባቢና በመላው ዓለም በስኬት ቴክኖሎጂን በማስተማር ከፍተኛ ለውጥ ያመጣው ክራፍት ቴክኖሎጂ በመላው ዓለም ላይ ላሉ ኢትዮጵያውያኖች በ stock፣ በ crypto እና በ futures trading እውቀትን ይዘው በ confidence invest የሚያደርጉበትን ለ2 ወር የሚቆይ ትምህርት አዘጋጅቷል። ዛሬውኑ በመመዝገብ በ confidence ና በእውቀት አትራፊ ወደሆነ የ stock market ውስጥ ከክራፍት ትሬዲንግ ጋር ዛሬውኑ ይግቡ። ክራፍት ትሬዲንግ በ confidence invest የሚያደርጉበት ብቸኛ አማራጭ።
አሁን ሰዎች ልክ እንዳንተ በክብር ሰው ፍቅር ውስጥ ሰው ልብ ውስጥ ለመንገስ ምን ያድርጉ? ለምሳሌ አዳዲስ ዘፋኞች አሉ፣ ሙዚቀኞች የፊት ለፊት ያለው ካንተ ተነስተ ምን ትላቸዋለህ? ህዝብ ልብ ውስጥ ለመንገስ አቋራጩ መንገድ ምንድን ነው ጋሼ?
አቋራጭ እንኳን አለው ብዬ አልናገርም።
የለም። እሺ።
ግን አንድ ነገር ደግሞ ሰው ፍቅሩን እንዲሰጥህ ትልቁንም ትንሹንም በማክበር ትከበራለህ። ትልቁንም ትንሹንም በማክበር ትከበራለህ። ያ ትልቁ ስጦታ መሆን አለበት። ወይም ደግሞ ምን ባደርግ ነው ሰው የሚወደኝ የሚለውን ነገር ደግሞ አንተ ማወቅ አለ። ያንን ሰው ያንን ህዝብ ፍቅር ውስጥ ለመክተት ልብ ውስጥ አንተ እዛ ልብ ውስጥ ህዝቡ ልብ ውስጥ መግባት እንዴት ምን ባደርግ ነው ምን ብሰራ ነው የሚደሰተው ብለህ መጨነቅ አለ።
በህዝብ ለመከበር መጀመሪያ ህዝብን ማክበር።
ማክበር ማክበር።
ያው ስላከበራችሁ አይደል ያከበር። አንዳንዱ ለምንድን ነው ሰው አይወደኝም ይላል። መጀመሪያ እሱ ራሱ መውደድ መቻል አለበት አይደል? አሁን እንደነገርከኝ ለህዝብ መጨነቅ መጨረሻ ላይ ህዝብ እንዲጨነቅልህ ምክንያት ይሆናል ማለት ነው። ለዚህ እኮ ነው የምንጨነቅልህ የምንሳሳልህ ጋሼ።
እኔም ለህዝብ ሳሳለሁ እኮ የኔ ጌታ። እና
ጃንሆይን ለማግኘት እድል ነበረ ጋሼ?
እንደውም እኔ ጥላሁን፣ ብዙነሽ በቀለ፣ ገዛኸኝ ደስታ፣ ሻምበል ሻለቃ ግርማ አድጎ፣ ኮሎኔል በቀለ እንደዚህ አንድ ጊዜ እንደ አጋጣሚ ንግስት ኤልሳቤት ትመጣ ነበር፣ ነፍሷን ይማርና የምትመጣ ጊዜ አንድ ማታ ቴሌቪዥን ተጫወትን።
ኦ ከእንግሊዝ እሺ።
ተጫወትንና በነጋታው ትፈለጋላችሁ ተባለ። የት? ቤተ መንግስት። ምን ተፈጠረ አልኩ። ትፈለጋላችሁ እነማ? አንተ፣ ጥላሁን፣ ብዙነሽ፣ ገዛኸኝ ምናምን። ለምን? እዛው ጠይቁ ተባልና ስንገባ ቆሌያችንን የሚገፍ ምንድን ነው መሰል? አንበሳ።
የምር
አዎ የምር የምር ያለ በግራም በቀኝም በዚህም በዚህም እንደዚህ ስታልፍ ይላል።
የምር ያለ ነው ወይስ ሐውልት ነው? ኦ እሺ።
ቆሌ ግፍፍ ይላል። ምንም እሳቸውን የምትጠይቀውን ጥያቄ ወይም ደግሞ ከንጉስ የምትጠብቀውን እንትን
ነገር ሳትጠይቅ ነው። ምክንያቱም ሲል
በቃ ስትገባ እንትን እያልክ ነው።
አዎ ያስፈራል።
እሳቸው ፊት ስትቀርብ
እሺ
አይዟችሁ ይላሉ። እሳቸው ፊት ለፊት አይዟችሁ አረጋጉን።
አይዟችሁ።
ምናሉ ምናሉ። እንግዲህ ዛሬ የጠራናችሁ እንግዳችንን በዚህ ሰሞን እንደምትመጣ ታውቃላችሁ። እንግዳችን ንግስት ኤልሳቤት ትመጣለች። ስለዚህ እንግዳችንን እንደምታስደስቱልን ተስፋ እናደርጋለን እና ባልደረባ እከሌና እከሌን ሰጥተናቸዋል፣ ጀነራል ደበበንና ኮሎኔል በቀለን ብለው ይሉናል።
እሺ እሺ።
እጅ ነስተን እጅ በቃ ለምን ባልደረባ
አንተ ያው
ባልደረባ ማለት ከጃንሆይ የሚመጣ ነገር አለ ማለት ነው።
አሃ፣ ባልደረባ።
ባልደረባ ሲባል ከእናንተ የሚመጣ ጥያቄ ለእኔ የሚያቀርቡ፣ ከእኔ የሚመጣው ለእናንተ የሚያደርስ ማለት ነው።
መሀል ሰው አለ። አዎ ጎሽ።
አሁን ባልደረባ ተሰጥቶን እጅ ነስተን ባልደረባችንን እጅ አብሮ ከኛ ጋር እጅ ነሱ ወጣ። ብናይ ምንም የለም፣ ብናይ ምንም የለም። እንደ አጋጣሚ ቤተ መንግስት የሚሰራ በጣም የታወቁ ባላምባራስ ገብረስላሴ የሚባሉ
እሺ።
እሳቸው ጋር ሄድኩኝና ጋሼ እርሶ ቤተ መንግስት ይሰራሉ፣ ባልደረባ ማለት ምንድን ነው አልኳቸው።
እሺ።
ባልደረባ አዎ፣ መንግስት ወይ ቤት ወይ ቦታ ወይ ገንዘብ
ሲሰጥ
ሲሰጥ ለእናንተ ባልደረቦቻችሁ ይረከቡና ለእናንተ ይሰጣችኋል ማለት ነው።
ኦሆ እሺ።
ብናይ የለም፣ ብናይ የለም፣ ብናይ የለም። በኋላ እኔ ለጥላሁንም ለብዙነሽም ትስላለሁ እንደዚህ አይነት ነገር አለ የሚባል ነገር ሰምቻለሁ። ከተሆነ ደግ ነው፣ ጥሩ ነገር ነው። ግን ካልሆነ እንጠይቃለን። እሺ እንጠይቃለን ተባባልና ሄደን እባካችሁ እንደዚህ ባልደረባ እኮ ከተሰጠን አንድ ነገር አለ፣ ከመንግስት የተሰጠ ነገር ቢኖር ነው ይኖራል፣ አይጠፋም ብለን ስንል አርፋችሁ ትቀመጣላችሁ አትቀመጡም ተባለ። ማነው ለመሆኑ መጀመሪያ ጠነሰሰው ማን ነው ተባለ።
መሐሙድ።
አንተ ጉራጌ፣ አንተ ጉራጌ አርፈህ ትቀመጣለህ አትቀመጥም ተባለ።
ኦሆ ማስፈራሪያ።
አርፈህ ትቀመጣለህ አትቀመጥም፣ በቃ ሌላ ነገር አልተጨመረም።
በቃ
ቀረ ቀረ፣
ባልደረባ ቀረ።
እኛም ውሃ በላን፣ ባልደረባውም እዛው ቆመ።
በህይወትህ ተከሰ ወይ ታስረህ ታውቃለህ ጋሼ?
አደ በደምብ።
ኧረ ተው።
ኧረ በደምብ።
መቼ?
ድሬዳዋ ነው የታሰርኩት። ድሬዳዋ ነው።
ጋሽ አንተ
ሰዓት እላፊ
እየተዝናናህ ነው?
እየተዝናናው ነበረ። ጠዋት ተፈታሁ።
እንዴ ጋሽ መሐሙድ መሆንህን አላወቁም እንዴ?
መሐሙድ እኮ የዛን ጊዜ መሐሙድ ነው እንጂ እንዳሁኑ ከፍ አላለም።
አዎ። ምክንያቱም ስለ ድሬዳዋ አሁን ጋሽ መሐሙድ ድሬዳዋ ላይ በዛን ዘመን ታስሮ ነበር ስትለኝ
ልጅ ነው፣ ጊዜ ነው፣ ጊዜው የራቀ ነው።
አዎ።
በዛን ጊዜ እኛ በ58 በ53 በ55 ምንም እውቀቴ እንትኔ ዝናዬ ይሄን ያህል እንትን አይደለም።
ያንተ ዘፈን እኮ ለድሬዳዋ ባንዲራዋ ነው አይደል?
የድሬ ልጅ ነች ነው።
የድሬ ልጅ እንዴ!
የድሬ ልጅ ነች ከዚራ ስለ ውበቷ ስንቱን ላውራ፣ የሐረር ልጅ ነች አዋሽ ማዶ ልቤ ተጨንቋል እሷን ወዶ፣ ስትሄድ በመንገድ ላይ ፈገግታ አሳይታኝ እሷን ስከተላት ጀጎል ገባይ ትታኝ፣
ቋል ወዶ ጀጎል ገባች ትታኝ። Wow!
በማላውቀው መንደር ጀጎል ገብቼ መውጫው ግራ ገባኝ።
መውጫው ግራ ገባኝ ጀጎል ገብቼ እንዴ ድሬ እኛ። ቆይ ይሄን ዘፈን የዘፈንከው ከእስሩ በፊት ነው ወይስ በኋላ?
ጥሩ ጥያቄ ነው።
ጥሩ።
በጣም ከስሩ በኋላ።
አሁን ሳስበው wow ይሄን ዘፍኖ መቼም ማሰር ይከብዳል ብዬ።
አይ ምንም እንትን እኮ የለውም። ሰዓት እላፊ ነው። ገባ ጠዋት ወጣሁ።
አዎ።
ጠዋት ቆጠራ ስለነበረ ክብር ዘበኛ እንትን ያው በሰዓቱ ገብቻለሁ። ስለዚህ ምንም እንትን አለ። በኋላ በወሬ በወሬ ነው።
አሁን ኢትዮጵያውያን ሁሉም ተስማምተው የሚወዱህ ነህ አንተ። አሁን ለምሳሌ ሰይፉ ቢባል የሚጠላኝ አለ፣ የሚወደኝ አለ።
ጋሽ ማህሙድ ግን ይኸው ስማቸው እስኪ ጋሽ ተመልከት። ለምሳሌ አሁን ሌባ ሰርቆ ያውቃል ጋሼ?
ከምን?
ከኪስ። ምክንያቱም ሌባ እንኳን ይወደዋል፣ ያከብረዋል። እንዴ እኛን ነው የሚዘርፉት። ጋሽ ማህሙድ ልብ ውስጥ ጋሽ ማህሙድ የፍቅር ታሪኩ ከተባለ አልማዝ አልማዝዬ ብለህ ለዘፈንክላት አልማዝ የተለየ ቦታ አለህ ይባላል። ያንተና የአልማዝ ግንኙነት መቼ ነው የተጀመረው?
በ64።
64 ታስታውሰዋለህ ቀኑን?
አዎ።
የት ነው ያየሃት?
ራስ ሆቴል።
እየዘፈንክ?
እየዘፈንኩ።
ትደንስ ነበር?
ትደንሳለች። መጣችና ተዋወቀች።
እወድሃለሁ አለች?
አላለችኝም። እጇን ሰጠችኝ።
እሽት አረካት። አየ signal ላክ ማለት ነው። ከዛ ምን አለች ስታሸው እጇን?
ምንድን ነው እሱ አለች። ምንም ተውኩት። ጠየኳት፣ ስሟን ነገረችኝ። አልማዝ አለች። በቃ ሄደች። በኋላ ስልኬን ሰጥቻት ነበረና በጎረቤት የዛን ጊዜ የጎረቤት ነው እንጂ ያለኝ እኔ የለኝም።
ሞባይል የለም።
ደወለችልኝ። እዛ ቁጭ ብዬ ስናወራ ምን ስንል ለመሆኑ እጄን ለምንድን ነው ያጠበቀኝ አለች።
አልረሳችሁም?
አይ ወድጄሽ ነው አልኳት። ትወደኛለህ አለች። አዎ። በምን አውቃለሁ አለች። እንጃ እንግዲህ አላውቅም፣ ጨብጬሻለሁ፣ እንግዲህ ልቤ ውስጥ ገብተሻል አልኩ። በቃ አባቷ የታወቁ ሰው ናቸው። ቀኛዝማች ይልማ አቦዬ ይባላሉ።
እሺ።
የቤተ መንግስት የንጉሱ የፍርድ አስፈጻሚ ናቸው።
አልፈራህም ታዲያ?
መፍራት ብቻ አይደለም ነገር፣ የቤተ መንግስት የእሳቸው የጃንሆይ አቅራቢ ናቸው። የህግ እንትን የህግ መወሰኛ እንትን ናቸው። ሁሉም ነገር አንዳንድ ጊዜ የሚጠይቋቸው እሳቸውን ነው። እና እኛ እንደው ጥላሁን ወሰደኝ ነፍሱን ይማርና ይሄን ግቢ ታውቀዋለህ አለኝ። አላውቀውም። እስቲ አንብበው ምንድን ነው የሚለው?
እሺ።
ቀ
ሀ
ቀኛዝማች ማለት ነው።
እሺ። ቀ
ይ ይልማ ነው።
ቀይ
አ አቦዬ ነው። አየሁና እንዲህ ነው አልኩት። ነገ እንዳያስሩ አለኝ።
ነገ እንዳያስሩ፣
ነገ እንዳያስሩ እንግዲህ ተጠንቀቃል።
ተጠንቀቅ። እሺ።
እንደሱ ብቻ ነው መሰለኝ። ግድ የለኝም ቢያስሩኝ ግን አልኩት።
ለፍቅር ሲል ነው።
አዎ። ፍሬው ኃይሉ ነፍሱን ይማርና እና አልማዝ ቤት ይሄዳል።
እሺ።
ስለ አልማዝ ወሬ ይሰማል ምናምን። እባክህን እንደው ልጄ ባክናብኛለች ምናምን ብለውታል። አይ አትባክንም እንደው ዝም ብላ ነው እንጂ ምናምን እና ወሬ ይሰማል መሐሙድ። የቀኛዝማች ልጅ ይጠራኝና መሐሙድ እያለኝ አቤት፣ እንደው ለመሆኑ ያችን ልጅ ቤት ቤት አገኘሃት? ማንን? አልማዝን። በምን አወክ? አይ ቤቷ ሄጄ ነበረ፣ ቤታቸው እሄዳለሁ። በእርግጥ ትወዳታለህ አለኝ። አዎ እወዳታለሁ። እውነት? አዎ በእውነት በእውነት እወዳታለሁ አልኩት። አሁን ዘፈን ብሰጥህ ትዘፍናለህ አለኝ። እንዴ ዘፍናለሁ። አልማዝ አልማዝዬን ያወጣልኝ ከነ ግጥሙ የሰጠኝ ፍሬው ኃይሉን።
አልማዝ አልማዝዬ
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል። ጉብል ልጅ ወድጄ ቅስሜን ሰብራዋለች፣ ውዬ እስከምገባ ትናፍቀኛለች። አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል።
Wow! ለካ ስሜት የሚሰጠን ከእውነተኛ ስሜት የተቀዳ ስለሆነ ነው። ፍቅርህን የገለጽክበት ዘፈን ነው።
የመጀመሪያው እስከ መጨረሻው፣ የመጀመሪያውም እሷው ነች፣ የመጨረሻውም አሁን እሷው ነች።
በፍቅር ምን ያህል ዓመት ማለት ነው ጋሼ?
በ64 ጀምሮ።
53 ዓመት በሚያስቀና የፍቅር ህይወት ውስጥ ጋሽ ማሜ በጣም ነው። ጠዋት ስትነሳ ጋሽ ማሜ አሁን በፊት የማታደርገው አሁን የምታደርገው ምንድን ነው? ለምሳሌ ከጠዋት ጀምሮ የቀን ውሎህ እንዴት ነው? አሁን 80 ዓመት ከሞላህ በኋላ በወጣትነትህ የምተኛው እንቅልፍና አሁን 80 ከሞላህ በኋላ የምተኛው እንቅልፍ እኩል ነው ጋሼ?
እኩል አይደለም። ከፍ ሰማይና መሬት። 2 ሰዓት ከተኛ ይበቃል እኮ።
ወጣት
አሁን ያሁኑ 2 ሰዓት ከተኛ ይበቃል። ለምን እንደሆነ አላውቅም። አይወስደኝም። አይ እንትን ግን እንደዚህ ፍጥጥ ብዬ እሄዳለሁ። አልተኛሁም ብዬ ስል ምን ስታንኮራፋ ነበር፣ ምንድን ነው አልተኛሁም የምትለው እባላለሁ። እና እኔ የተኛሁ አይመስለኝም፣ አልዋሽም።
አሁን በስተርጅና ብዙ ጊዜህን ምን እያደረክ ነው የምታሳልፈው?
ግቢ ውስጥ በመመሸርሸር፣ እንትን በማለት፣ ሄዶ ዘመድ በመጠየቅ፣ ከጓደኛ ጋር መዋል፣ መጠጣት እንደ በፊቱ ግጥም የለም። በዛው ግጥም ትላለህ ማናቃል።
እቺ ዋናዋ መልእክት እቺ ነች። ግጥም ካልክ
ስለዚህ ግጥም የለም፣ ቅምስ ነው ምናልባት
ለጨዋታ
እንጂ በቃ ቁጭ ትላለች። ያቺ አንዷ የፈለጋት ሰዓት ድረስ ተቀምጣ ብቻ ነው እንጂ never የለም። አይ ሰዓት መፍጀት የለም በሌላው በአየ ነው እንጂ።
ረጅም ዕድሜ ከጤንነት ጋር ይስጠጋሽ። አስታውሳለሁ ሼክ መሐመድ ሁሴን አላሙዲን አክብረው ሸራተን ውስጥ አንድ ዝግጅት አዘጋጅተው ለአንተ ክብር ይገባሃል ብለው ነበረ። ከዛ ዝግጅት በኋላ ስለዛ ፕሮግራም አውርተሃል ብዬ አላስብም። ያን የተሰማ ስሜት ምን ነበረ?
ወይ ጉድ የሚያሰኝ ትልቅ ግብዣ ነበር።
እሺ።
ወይ ጉድ የሚያሰኝ ደግሞ ዝግጅት ነበር።
አዎ።
አይተዋል።
አዎ።
የ57ኛ ዓመት ዕድሜ ነው birthday ወይንም የተወለድኩበት ቀን ማስታወሻ ነው።
አዎ።
57 ዓመት እና ትልቅ ዕድሜ ነበር። እግዚአብሔር ይመስገን መሐመድን ያጋጠመኝ በዛው አስከብሮ በክብር እንድጨርስ ያደረገኝ እዚሁ እሱ ስለነበረ ነው ያ ሁሉ የሆነው። ከዛ በኋላ አላጠየው። በቀደም ዕለት አሜሪካን ሀገር ክብር ያገኘሁት በጓደኞቼ ነው። በነሸዊት፣ በንጉስ፣ በፍስሐ፣ በእነሱ ሰው እንዲወድ ሰው እንዲህ እንደሚወድ አናቅም ነበረ ብለው እስከሚደነግጡ ነው።
በዶክተር አዎ፣
ያንን ከትንሽ ወደ ትልቅ ደረጃ ያደረሱት እና ያንን ጨርሰን እዚህ መምጣቴ እንትን ያደርገኛል የምልህ እና እግዚአብሔር ይመስገን። አክብረ ተከበር የሚባለውን ነገር እናክብረው ብለው ስለመጡ የአሜሪካን የሚወዱኝና የሚያፈቅሩኝ ሁሉ በሙሉ መጥተው ባይመጡም በስልክ በቴሌፎን በምናምን በሚችሉት ደስታቸውን የገለጹልኝ ሰዎች ምስጋናዬን
ምስጋና ይገባቸዋል። አሜሪካኖች።
ከዚህም ከኢትዮጵያም የመጣልኝ መልእክት ብዙ ነው።
አዎ።
በጣም አሁን ደግሞ እዚህ
እንዴ ጥር 3
ጥር 3 ጓደኞቼ፣ ወዳጆቼ፣
እንዴ አድናቂዎችህ
ሁሉም ቤተሰቦቼም አብረውኝ ከኔ ጋር ይሰለፋሉ። መቼም የኢትዮጵያ ሕዝብ ፍቅሩን እንደማይነፍገኝ ተስፋ አደርጋለሁ።
አይደል እንዴ? እኔ ፍቅሩ ምክንያቱም አሉ የተባሉ አቀንቃኞች እንደው ዝም ብዬ ሹክ ለማለት ያህል በጣም በርካቶች ይኖራሉ። ጋሽ መሐሙድም የመጨረሻ ሙዚቃ ስራውን ያቀርባል ተብሎ ነው የሚጠበቀው። ካሉት አቀንቃኞች መሃል እጅግ በጣም የምንወደው ኤፍሬም ታምሩ አለ። ኤፋችን ከዛ ዝግጅት በኋላ ሼህ መሐመድ ሁሴን አላሙዲን አልደወሉልህም? ለመጨረሻ ጊዜ ከአላሙዲን ጋር የተደዋወላችሁት ከሼህ መሐመድ ሁሴን አላሙዲን ጋር መቼ ነው ጋሼ?
ምንም እኔ በስልክ ብዙ አውርተን አናውቅም።
ከአሁን ከዚህ ዝግጅት ጋር በተገናኘ መልካም ምኞት ደውለው ካቀረቡልህ መሃል ማን ማን አሉ? ለምሳሌ ከወጣት ድምፃውያን?
ብዙዎች ብዙዎች ናቸው ያሉት። ከዚህ ጎሳዬ፣ ማነሱ ኤፍሬም፣ ሌሎቹም ብዙዎች ናቸው።
ኤፍሬም፣
እነ ታደለ እነ ብርሃኑ፣ እነ ታደለ ሁሉም ያላቸውን እንትን ገልጸውልኛል። እንደ ቴዲ አፍሮ በተለይ እንደሱ ሁሉም ይሄ እነኚህ ናቸው እነኚህ ናቸው ብዬም እንትን ምልህ ነገር የለም።
ብቻ በአጠቃላይ እንኳን አደረሰ እንኳን ደስ አለ ብለውሃል።
በጣም እንኳን አደረሰ እንኳን ለዚህ ያበቃ ብለውኛል። እንደኔ እድሜ ይስጣቸው ፈጣሪ።
እንዴ ተመኙላቸው። በዚህ የሙዚቃ ስራ ላይ የሙዚቃ ስራቸውን ከሚያቀርቡት መሃል ባለፈውም እዚህ ጋር በዛ አድርጌዋለሁ። በብዙ ሰርጎች ላይ የጋሼን ዘፈን ይጫወታል። ሞቅ አርጋችሁ ተቀበሉት። ወደዚህ ጠረዋለሁ። ቤቢን እስኪ ሞቅ አርጋችሁ ተቀበሉት። ቤቢ ቤቢ ወደ መድረኩ።